ሉቃስ ወንጌል ምዕራፍ 5 ማን ነው 1 እናወጣለን። ከቁጥር 5 ጀምሮ ያለውን እግዚአብሔር ቃል እንካፈላለን። እንደዚህ ይላል። በይሁዳ ንጉሥ ሄሮድስ ዘመን ከአብያ ክፍል የሆነው ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበር። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥ መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጣን ዕጣ ደረሰበት። በዕጣን ጊዜም ሕዝቡ ሁሉ በውጭ ቆሞ ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየ ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንደዚህ አለው፣ ዘካርያስ ሆይ ጸሎት ተሰምቷልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል። በመወለዱ ብዙዎች ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና። የወይን ጠጅና የሚያሰክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች ይልና ይቀጥላል። ሰላም ናቸው። የስብከቴ ርዕስ ተራው ያንተ ነው የሚል ነው። አሜን አሜን። እስቲ ተራ የኔ ነው በሉ። በላ ተራ የማን ነው? የኔ ነው በሉ። እግዚአብሔር አምላክ ተራ ሰጥተዋልና ተራ የኔ ነው በለዋ። ተራ የኔ ነው በለው። ይህን ቃል አጋንንት አይወድም። ተራ የኔ ነው በለው። በወረፋ በተራ ስትል የምናደድ ብናደድም ተራ ያንተ ነው። ዛሬ የምናገርበት በዚህ በዘካርያስ ማን ነው ሉቃስ ምዕራፍ 2 ላይ የዘከማ ነው በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነው ዘካርያስ የሚባል አንድ ካህንና እንዲሁም ደግሞ ኤልሳቤጥ የምትባል ሚስቱን ነው የምንመለከተው። እነዚህ ሰዎች ሁለቱም ስትመለከቷቸው በእግዚአብሔር ፊት የሚያገለግሉ አገልጋዮች ናቸው። እነዚህ ግን በጣም ጥያቄ ያለባቸው፣ ነገር የተዘገባቸው፣ ከነ እንቆቅልሻቸው ከነ ችግራቸው እግዚአብሔር የሚያገለግሉ ሰዎች ነበሩ። እንግዲህ የረጅም ጊዜ መሃንነት ይዘው በእግዚአብሔር ፊት በየጊዜው በተሰጣቸው ተራ ሲደርስ የካህናቶች ያው ተራ በተራ ነው የሚገቡትና ተራ ሲደርስ በተራው ያገለግላል። በተራው በእግዚአብሔር ፊት ይቆማል። በተራው በእግዚአብሔር ያጥናል። በተራው በእግዚአብሔር ፊት ደግሞ ሲያገለግል የነበረ ሰው ነበር። አንድ ቀን ግን ድንገት በተራ ደርሶ እያገለገለ ባለበት እግዚአብሔር መልአክ በድንገት ታየው። ምን ሆነ? ስታየው በል። እግዚአብሔር ዛሬ ለእናንተ በድንገት እንደዚህ ይገለጥላችሁ። አሜን፣ ይገለጥላችሁ። ምን ሆነ ይላል? ድንገት ነው ይላል። እያገለገለ ባለበት የሚገርመው ስለ እነዚህ ሰዎች ሲያጠና እነዚህ ሰዎች ያላኮረፉ ክርስቲያኖች ናቸው። ምን ያላረጉ? ያላኮረፉ፣ ኩርፊያ የሌላቸው፣ ዛሬም ከነ ጥያቄ እንዴት አገለግላለሁ ያላሉ፣ ዛሬም መሃንነትን ይዤ እንዴት ይቀጥላለሁ ያላሉ የእግዚአብሔር ባሪያዎች፣ የእግዚአብሔር አገልጋዮች እያገለገሉ ባሉበት እግዚአብሔር ግን አንድ ቀን በመልአክ ታየውና ተገለጠለት። አሜን። እግዚአብሔር ይገለጥላችሁ። በእውነት እግዚአብሔርን እያገለገሉ ለሚጠባበቁ ሰዎች እግዚአብሔር ተራውን ያመጣል። ተራው ያንቺ ነው። ዛሬ ምሽት እንደዚህ ብዬ አውጃለሁ። ተራው ያንተ ነው። ተራ የኔ ነው በለው። ሃሌሉያ። ተራ የኔ ነው በለው። ተራ የኔ ነው በለው። ጊዜው የኔ ነው በለው። ኢየሱስ ይባረክ። አሜን። ተራ የማን ነው? አንተ ነው። በቃ በዚህ ምሽት የሚያውጅበት ተራ ያንተ ነው። ተራ የማን? በተራችሁ እነዚህ ሰዎች ተራ ዝም ብለው የሚደርስ አይደለም። ተራ ከብዙ መጠባበቅ በኋላ፣ ከብዙ ወረፋ በኋላ አይደለም የሚደርሰው። እንደው ስለ ተራና ስለ ወረፋ ለኢትዮጵያ ሕዝብ ማስተማር አይጠበቅብንም። አሁን በዚህ አሁን ባለው ነባራዊ ሁኔታ ስለ ወረፋ እናውቃለን። ሁሉ ነገር በሰልፍ ነው። ሁሉ ነገር ተሰልፈን ነው። ዘይት ተሰልፈን ነው። ጨው ብቻ ነው ተሰልፍ ነው። ወደፊት እንደዚያ ይመጣ እንጂ ስኳር ተሰልፋችሁ ነው። ዘይት ተሰልፋችሁ ነው። ምርጫ ተሰልፋችሁ ነው። ሌላም ተሰልፋችሁ ነው። ተርቢ ተሰልፋችሁ ነው። ታክሲ ተሰልፋችሁ ነው። ሁሉ ነገር ተሰልፋችሁ ነው። የወጣችሁበትን ቤት ለመመለስ ተሰልፋችሁ ነው። ምን አድርገን ነው?
ወረፋ ጠብቀን፣ ሰዓት ጠብቀን፣ ጊዜ ጠብቀን ውሃም በወረፋ እየሆነ መጥቷል እና ማብራት በወረፋ ነው፣ ለመክፈል በወረፋ ነው የምትሄደው። ሁሉ ነገር እኛ ሀገር ላይ crowded ነው። ያም ሆኖ ግን በዛ መሃል ተራ የደረሰለት ሰው ደግሞ ቀደም ብሎ የመክፈል፣ ቀደም ብሎ የመድረስ፣ ቀደም ብሎ የመስተናገድ መብት አለው። አሜን ሃሌሉያ። ተራ አይደለ? ትናንትና ከትናንት ወዲያ ትናንትና ባንክ ቤት ገብቼ ከፊት ለፊት የነበረች፣ ከአንድ ሰውዬ ፊት ለፊት የነበረች ሴት ነበረች እና ሰውዬ ለመቅደም ይሞክራል። ከዛ ከእሷ ጋር ተያያዙ በጣም። ለምን በተራዬ በወረፋዬ በምትለው ተያያዝ በጣም በትንሹ ነገር። እንደውም ተው እባክህ ለዚህ ትንሽ ጊዜ ተው፣ አንተም ተው፣ ወንደብር ተው፣ ትስተናገድ በተራዋ ነው ብለን ደግሞ አረጋገንና ተስተናገደ ለትንሹ ጊዜ። አያችሁ አይደለ? አሁን ግን የሚበሳጭ ቢበሳጭ ተራ ያንተ ነው። አሜን በላ ሃሌሉያ። የመውለድ ተራ ያንተ ነው። ያላገባችሁ ለማግባት ተራ ያንተ ነው። የሌላችሁ ለማግኘት ተራ ያንተ ነው። አሁን ግን በተራችሁ በስነ ስርዓት ትስተናገዳላችሁ። ትናንትና ተራ አልነበራችሁም። ያለፈው ዘመን ተራ አልነበራችሁም። ያለፈው ጊዜ ተራ አልነበራችሁም። አሁን ግን ተራዬ ነው። እስቲ ተራዬ ነው በለው፣ ወረፋዬ ነው በለው፣ ጊዜ ነው በለው፣ በጊዜ እገባለሁ በለው፣ በጊዜ እስተናገዳለሁ በለው። ሰይጣን ድብን እርር ቅጥል ይበል። በተራዬ ሃሌሉያ። ኮራ ቢል በተራዬ ነው የምትለው አሜን። ዘና ቢል በተራዬ ነው ተለምራ ሃሌሉያ። መንገድ ስከፈት በተራዬ ነው። ሃሌሉያ። አሁን በተራችሁ የተከለከላችሁበትን አልፋችሁ ትሄዳላችሁ። ሃሌሉያ። ከዚህ በኋላ ነገር አይዘገይባችሁ። ተራ እስኪደርስ ድረስ ስትጠባበቁ ቆያችሁ። አዎ መጠባበቅ መጠባበቅ፣ የእግዚአብሔር ደጅ ስትጠባበቁ፣ የሰውን ደጅ ስትጠባበቁ፣ ሁኔታ ደጅ እያስጠበቃችሁ ነበር። አሁን ግን ተራ ደርሷል። በተራዬ ኮራ ብለህ ትገባለህ። ሃሌሉያ። ሰይጣን እርር ድብን በል። አሜን። ያንተ ተራ ነው። በተራ ማንም አይከለክልም። እንደውም ለአንተ በተራዬ ለአንተ ይዋጉልሃል። አዎ በተራዬ ለአንተ የእሷ እኮ ነው ጊዜው ነው። ትለፋ ትሻገራል። አዎ ኢየሱስ ይባረክ። እግዚአብሔር ያመጣውን ተራ ማንም ሊወስድብህ አይችልም። በኢየሱስ ስም በዚህ ምሽት እንደዚህ ይሁንላችሁ። እንደ ትናንትና አይቀጥልም። እስቲ ነገሮች እንደ ትናንትና አይቀጥልም በለው። እግዚአብሔር ተራ አምጥቶልኛል በለው። ጊዜው የኔ ነው በለው። ሰዓቱ የኔ ነው በለው። አሁን በለው ከዚህ በኋላ በተራዬ ኮራ ዘና ብዬ እኖራለሁ። ሃሌሉያ። ተራውን ጠብቃችሁ፣ ጊዜውን ጠብቃችሁ፣ ሰዓት ጠብቃችሁ እንደዚህ ማትስተናገዱበት ምንም ምክንያት የለም። ምክንያቱም እግዚአብሔር አምላክ ተራውን ወደ እናንተ ስላመጣ። ሃሌሉያ። ጥቂት ነጥቦችን ተራ ያንተ ሲሆን አንደኛው እስካሁን ድረስ ሃሌሉያ ያላየውን ክብር ታየዋለህ። አሜን። ተራ ያንተ ሲሆን እስካሁን ድረስ ያላየውን ክብር ሰውዬ እስካሁን ድረስ ብዙ መድረክ ላይ ቆመዋል። ልብ በል፣ ብዙ መድረክ ላይ አገልግለዋል፣ ቆሟል፣ ሰብኳል፣ ስራ ታስፈጽሟል። ነገር ግን አልተደረገለትም። እንደዚያን ነገር አይቶም አያውቅም። አሁን ግን ተራ ሲመጣ ብልጭ ስልለት አያ። አሜን። ታየዋለህ። ሃሌሉያ። ያላየውን ክብር ታየዋለህ። ለምን ተራይዋ እግዚአብሔር ሁል ጊዜ ሁል ጊዜ ስለቆምክ አይደለም። ሁል ጊዜ ይኸውልህ ዛሬ የሆነ ስላልክ አይደለም። እግዚአብሔር በተራ በሰዓቱ ሲመጣ ያምርበታል፣ ያከብራል። ሃሌሉያ። እስከ ዛሬ ድረስ ያላያችሁት ክብር ታዩታላችሁ። ይሄ ሰው አይቻላሞ ምንድን ነው ስል አይደለም፣ ይኸውልህ የጥያቄን መልስ ይዤልህ መጥቻለሁ። ከዚህ በኋላ በአንተ ቤት መሃንነት አይኖርም፣ የሃሌሉያ አይኖርም። አሁን ግን የሚበልጠውን ክብር ታየዋለህ። ታየዋለህ በል የሚበልጠውን ክብር፣ የሚበልጠውን ኃይል፣ የሚበልጠውን አገልግሎት አገለግላለሁ፣ አየዋለሁ። አሁን ተራዬ ነው። ተራ ስደርስ ትገለጣለህ። ጊዜ ስደርስ ትገለጣለህ። እግዚአብሔር ጊዜ ያለው አምላክ ነው። በጊዜው ይሰራል። ተራ ሲመጣ ትገለጣለህ። አንዳንድ ጊዜ ሰዎች ያለ ተራ ያለ ጊዜ ለመገለጥ ማይቆፍሩ ድንጋይ የለም። እግዚአብሔር ሲመጣ በሰዓቱ ነው የሚገልጠው። ሃሌሉያ። ቅባት ብቻ አይደለም የሚገልጠው፣ ጊዜም ነው የሚገልጠው። ልብ በል፣ የሚገልጠው ቅባት ብቻ አይደለም፣ ጊዜም ነው የሚገልጠው። ጊዜ ሲመጣ ነው የምትገለጠው። አሜን። እግዚአብሔር ይኸውልህ ቅባቱን በደንብ አድርጎ ሰርቶ ሰርቶ ጊዜ ሲመጣ ብድግ አድርጎ በዓለም ላይ ግልጥ ያደርገዋል። ኢየሱስ ይባረክ። ሁለተኛው ቶሎ ቶሎ ለመናገር፣ ሁለተኛ እንደዚህ ይለዋል፣ ጸሎት ከዚህ በኋላ አይዘገይም። ትናንትና ጸልየ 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 የዘገየብህ አሁን ግን ይፈጥናል። ሃሌሉያ። ይህ ሰው እነዚህ ቤተሰብ ብዙውን ጊዜ ስለ መሃንነታቸው ሳይጸልዩ ጌታን ሳያስታውሱ የቀሩበት ጊዜ አለ ብዬ አላምንም። ነገር ግን ዘግይቶ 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 አሁን ግን አለ፣ አሁን ሚስቴ ኤልሳቤጥ ትጸንሳለች፣ ወንድ ልጅ ይወለዳል። አሁን ጸሎታችሁ አይዘገይም። ጸሎት አይዘገይም በል፣ አይዘገይም በል። በተራችሁ ጸሎታችሁ አይዘገይም። አባ ትላላችሁ፣ ይሆ ይላል። ይሆ አስቸገር ትላለህ፣ ይሆ ይላል። ይሆ በመሃንነት ረጅም ጊዜ ቆይቻለሁ፣ አሁን ግን ትወልዳለህ፣ እወልዳለሁ ብለሃል፣ እወልዳለሁ ብለሃል። ልጅ ብቻ አይደለም የሚወለደው። የአንዳንድ ጥያቄ ልጅ አይደለም፣ የአንዳንዱ ልጅ ሊሆን ይችላል። ልጅ አይደለም። እዚህ ጋር አብዛኛው ወጣት እያየሁ ነው። እና ልጅ ብቻ አይደለም ያለው፣ ብዙ የሚወለድ ነገር አለ። የተጸነሰው ሊወለድ ያለው፣ እግዚአብሔር ተናገረው በእናንተ ቤት ያለው ይወለዳል። ሃሌሉያ። እስካሁን ድረስ የዘገየው የጸሎታችሁ መልስ አሁን ግን ደጃችሁን ያንኳኳል። ጎን ያለ ሰው የጸሎት መልስ ደጅን አንኳኳል በለው። ገና ተኝተህ እያለ ይመጣል በለው። ሃሌሉያ። የጸሎታችሁ መልስ አሁን ማንኳኳት ይጀምራል። ኳኳ ኳ። ምንድን ነው? የጸሎት መልስ ነኝ፣ መልስ ነኝ። ሃሌሉያ። መልሱ ያንኳኳችኋል። ኢየሱስ ያድናል። አሜን ብለህ ውሰድ። ያንኳኳ። አንተ ስታንኳኳ እስካሁን ድረስ ያልመጣልህ አሁን ግን አንኳኩቶ ይመጣል። ሃሌሉያ። እስከ አንዳንዴ ብላችሁ እንደዚህ ጊዜ ያለ አይደለ? እያንኳኳ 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 እየጸለየ ያልመጣ አሁን ራሱ ለተራ ያንኳኳ። እስካሁን ድረስ ዕጣ አልወጣልህ ያለህ አሁን ግን ይወጣልሃል። ተራዬ ነው በል በቃችሁ። እስካሁን ድረስ የዘገየው ዕጣ እንደዚህ ይሆናል፣ ይወጣልሃል። አላውቅም፣ ዕጣ የሚወጣላቸው ሰዎች አያለሁ። ይወጣልሃል። የቤት ይወጣል፣ የነገሮች ይወጣል፣ ይሆናል። ምክንያቱም ትናንትና አንኳኳችሁ፣ ኳኳ፣ እባክህ እባክህ፣ ልክ እንደ ሐና እስከ መቼ እንደው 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 እግዚአብሔር ሆይ ብትሰጠኝ ብታስበኝ ለአንተ መልሻለሁ እስከምትል ድረስ የቆየው ጉዳይ ከዚህ በኋላ ግን ራሱ ተመልሶ እያንኳኳ ይመጣል። በኢየሱስ ስም በዚህ ወር ላይ፣ በዚህ ቀን ላይ የካቲት ሳያልቅ መጋቢት ሲገባ ያንተ መልካም ይሆናል። አያያያያ፣ ተራ የኔ ነው። ተራ ያንቺ ነው። ተራ የእናንተ ነው። ደጁን ያንኳኳ። ውሰድ በኢየሱስ ስም። ይሁንልህ በኢየሱስ ስም። ይሁንልሽ፣ ይሁንልህ፣ ይሁንልህ በኢየሱስ ስም ይሁንልህ። ኢየሱስ ያድናል። ሆነ በኢየሱስ ስም። ሆነ። እስቲ ሆነ በል። ወሰድኩ በላ። ሆኖላችኋል። ከዚህ በኋላ እንደዚህ የሚዘገይ ሳይሆን የሚያንኳኳ። ሃሌሉያ። እስካሁን ድረስ ትቼዋለሁ። እኔማ ከዚህ በኋላ ትቼዋለሁ፣ አልጸልይም። ከዚህ በኋላ እኔ እጸልይ ከዚህ በኋላ ለዚህ ጉዳይ አልጸልይም ያልከው ራሱ ብድግ ብሎ ይኸውልህ መጥቼልሃለሁ ይላል። እንኳን አልጸልይም ያለሽ። ሃሌሉያ። ይሁና። እሱ ደግሞ መጥቶ ብድግ አለ፣ ይቀሰቅስሻል። ሃሌሉያ። ይደወልልሃል። አልፈልግም፣ ከዚህ በኋላ አልፈልገውም። ስራ ፈልጌ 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 አጣሁኝ። ትዳር ፈልጌ ፈልጌ እንትናን ፈለግኩ፣ እንትናን ሞከርኩ፣ እገሌ እምቢ አለችኝ ያላችሁ ሁሉ ከዚህ በኋላ ግን አንኳኩ። ነገር ሁሉ በጊዜ ውብ ሆኖ ይሰራል። ነገር ሁሉ በጊዜ ይሰምርበታል። የኔ አባት አሁን ግን ተራው ያንቺ ነው። ተራው የኔ ነው፣ የኔ ተራው የኔ ነው፣ ተራው የኔ ነው። ጌታም አለ ከጎን፣ ጌታም አለ ከጎን፣ ጌታም አለ ከጎን፣ ጌታም አለ ከጎን፣ ጌታም አለ ከጎን። ተራው የኔ ነው የኔ፣ ተራው የኔ ነው የኔ፣ ተራው የኔ ነው የኔ። ጌታም አለ ከጎኔ፣ ጌታም አለ ከጎኔ፣ ጌታም አለ ከጎኔ፣ ጌታም አለ ከጎኔ፣ ጌታ በረከተ ደልዳላ ሜዳ ትሆናለህ። ወዳለው ገፋ አድርግና ደልዳላ ሜዳ ሆኖልሃል በል። በቃ ሆኖልሃል በል። አሁን ግን አይዘገይም በል። በኢየሱስ ስም አይዘገይም በል። አሁን ነገር አሁን ከዚህ በኋላ በሮቻችሁ ያንኳኳል። እኔ ነኝ፣ እኔ ነኝ፣ የጥያቄ መልስ ነኝ። ሃሌሉያ። ጴጥሮስ ታስሮ ባለበት ቤተክርስቲያን አጥብቆ ጸልዩ ነበርና ጴጥሮስ እባክህ አገልጋያችን ይፈታልን ይፈታልን እያሉ ሌትና ቀን ሲጸልዩ ቆዩና ከዛ ቆይቶ እንደው ጸልዮ የረሱ ይመስለኛልና የረሱ ይመስለኛል። ግን ጴጥሮስ መጣና የሚጸልዩበትን በዮሐንስ እናት ቤት እየጸለዩ ነበርና ከዛ ኳ ኳ ኳ ኳ ሲያደርግ አገልጋዩ ሮዳ የምትባል ሮጠችና ማነህ? ጴጥሮስ ነኛ። ሮጠችና ይኸውላችሁ የጸሎታችሁ መልስ መጥቶላችኋል። ምንድን ነው? ጴጥሮስ እኮ እያንኳኳ። ኧረ ኧረ አንዳንድ አማኝ ይጸልያል፣ ሲመጣ ግን አይቀበልም። የተመታ ይሁን። ጾሞ ጾሞ ጸልዮ ጸልዮ መልስ ሲመጣ አንተ ነህ እንዴ ወይስ ሌላ ጠብቅ? ኧረ የተገለበጠ ይሁን። ኧረ አብደሻል ዝም በይ እንጂ። አይ ይጸልያል ግን እግዚአብሔር እንደሚሰራ አያምነውም። ዛሬ ግን እንዲህ አይሆንም። አሁን ያንኳኳል፣ ከነገር ጋር ትገናኛለህ። የዘገየብህ አሁን ከአንተ ጋር ይገናኛል። ፈልገህ ሳይሆን ፈልጎ ይመጣል። ዘገየ ያልከው ነገር ራሱ ይመጣዋል። ለምን? እግዚአብሔር አምላክ ተራ ስላመጣልህ ያንተ ነው ብለዋልና። ዘመን ተቀይሮ ሲመጣ እንዲህ ነው። ራሱ ትናንትና ስትፈልግ ስታሳድ ነበረው ዛሬ ሄዳል። ፈልገ ፈላልገ ፈላልገ ያጣቸው በሙሉ እንዲህ ነው የሆነው። ራሱ ፈልጎ ይመጣል። አገር አቋርጦ ይመጣል። አገር አቋርጦ ይመጣል። ዳጊ፣ አገር አቋርጦ የሚመጣ በረከት አለ። ውሰደው። ሆነ በኢየሱስ ስም። ምን አገባኝ እኔ፣ ምን አገባኝ? እግዚአብሔር አምላክ ነፋስ የለ፣ ደመና የለ፣ ምን የለ፣ ምን የለ አለ ካለ ካለ ሆነ በኢየሱስ ስም። የት ነው? እንትና ጋር ልሄድ ነው፣ ዳጊ ጋር ልሄድ ነው። ለምን ተልኬያለሁ። ኢየሱስ ለምንድን ነው? የጸሎት መልስ ነው። አንተ ዝም ብለህ ኢትዮጵያም ሆነ ፈረንሳይ ሆነ ጉራራ ጉራንጉር ውስጥም ሆነ ጸልይ፣ የጸሎት መልስ አንተን እየፈለገ ይመጣል። ሃሌሉያ። አንድ የእግዚአብሔር ሰው አፋር ሀገር እያገለገለ እያለ ከነ ባለቤቱ፣ እንዲያውም ዘመን አገልጋይ ከተማ ከተማ ብቻ ምቾት በማይፈልግበት ጊዜ ላይ እያገለገለ አፋር ውስጥ እንግዲህ አንደኛ የአካባቢውም ዝግ ነው። ምክንያቱም የሙስሊም area ስለሆነ በጣም ከባድ ዝግ ነው። ማውራት እንደዚህ የሚቻልበት አይደለም። Church ይቻላል፣ በእርግጥ ውጭ ለመስበክ ምናምን የምትችሉበት አይደለም። የዛሬ እንደውም በጣም ከባድ ካሌ በነበረበት ቦታ ነው። ሁለተኛ ደግሞ ሙቀት ያለበት ቦታ እና አንድ family እግዚአብሔር ልኳቸው እዛ ሀገር ላይ እያገለገሉ እያለ እያገለገሉ ዋጋ እየከፈሉ፣ ለጌታ ዋጋ እየከፈሉ፣ ቤተሰቦቻቸውን ጭምር እያገለገሉ ባሉበት አንድ ፈረንጅ ይላክላቸዋል ወደዛ ወዳለበት። አሜን ሃሌሉያ። ቦሌ ላይ ሰርቶ ያስቀመጡትን ቤት እነሱ ወደ ሀገራቸው ሲመለሱ ለእነዚህ ሰዎች አስረክበን ነው ምን ይለዋል። ደስ አይልም? ግድ ነው። ተልእኮ ከማነው? ትእዛዝ ከላይ ነውና እነዚህ ሰዎች እንዲያርፉ ቤት እንሰጣቸው መጥተናልና አሉ። አፋር ውስጥ ሄዶና እነዚያ ሰው ፈላልጎ ይኸው ቦሌ ላይ ያለውን ቤት ለእናንተ ልንሰጥ ነው። ጌታ አሳስቦናል። እሺ፣ አሜን። ጌታ አሳስቦናል። እስቲ ጌታ አሳስቦኛል በለው። አንተንም አያሳስብም እንዴ? ምን አለና የሚያሳስብህ ትላለህ። ምን አለኝና ትላለህ አይደለ? እግዚአብሔር ፈረንጅም በምንኑ መጠቀም የሚችልበት አምላክ ነውና ወዲያው ወዲያው አስረክቧቸው እና ሰዎችን ብድግ አድርጎ አምጥቶ ቦሌ ያስቀመጣቸው እግዚአብሔር። ልጆቻቸው ዛሬ ትንሽ ነበሩ። አሁን ተምረው ትልቅ ደረጃ ደርሰዋል። ፓይለቶች ናቸው፣ ዶክተሮች ናቸው። ጌታን ያገለገለ ሰው ይከብራል። አሜን አሜን በለው ኢየሱስ። አንተ እኮ ጅኒ ነው የምታገለግለው። ጅኒ ነው መጨረሻ ፍጻሜው ውርደት እንጂ ጌታን ያገለገሉ ሰዎች ፍጻሜያቸው ክብር ነው። አሜን አሜን አሜን። ሃሌሉያ። ለጌታ የከፈላችሁ ዋጋ አባታችሁ መልሶ ይከፍላል። በደዴሳ በረሃ አባቴ የከፈለው በዶላር ከፈለ። አባቴ ለጌታ የከፈለበትን ዋጋ አሜሪካ ነገር ላይ በዶላር ከፈለኝ አለባት ያለ ገመችስ፣ ቄስ ገመችስ ሰላም ነው። ሰላም ናችሁ ወይ? ለጌታ ብላችሁ የምትከፍሉት ዋጋ እግዚአብሔር ከፈለገ ወደዛ ወስዶ ይከፍላል። ከዛ ከፈለገ ወደዚያ ወጥቶ ይከፍላል። ይከፍላል፣ ይከፍላል እግዚአብሔር። ለጌታ ግን ካልሰራው ዝም ብለህ ነው የምትኖረው። ለጌታ መኖር ነው፣ ለጌታ መስራት ነው። መስራት ማለት አንድ ሽሊንግ መጣል ሳይሆን ሁልጊዜ ለጌታ መኖር ነው። ለወንጌል ዋጋ መክፈል ነው። ሃሌሉያ። ትውልዱ ለወንጌል ዋጋ የሚከፍልበት ጊዜ አለ። ለወንጌል ዋጋ የሚከፍሉ ሰዎች፣ አሁን ሰዎች የሚፈልገው ምንድነው? መልካም መልካሙን ተናገር፣ መልካም መልካሙን አውራ፣ ጥሩ ጥሩ ነገሮችን አውራ በምንልበት በዚህ ዘመን ለጌታ የሚኖሩ ሰዎች ይከብራሉ። አሜን፣ አሜን፣ አሜን። ለእነሱ የጸሎት መልሳቸው እስካሁን ድረስ የዘገየው፣ አሜን። እነዚህ ሰዎች የሚገርሙ ቤተሰብ ናቸው። በጣም የሚገርሙ ቤተሰብ ናቸው። ያላኮረፉ ናቸው። ዛሬ ሲኒ ሲሰበር አኩርፈን ሳምንት ሙሉ እስከ church እንቀራለን። ሰላም ነው። አንድ ምላሱ ጋር ጎርጎር ብናደርግበት አመት ሙሉ church ይቀይራል። እኔ አንድ ጊዜ አንዲት አገልጋይ ከ choir አገልግሎት አስቆምኳትና መቀጣት አለብሽ፣ ምክንያቱም አገልግሎት ስርዓት አለው ብዬ ሲያስቆም church ቀየረች። ደስ አይልም? በቃ ጥርግ ብለህ አለ፣ አገልግሎት እናንተ ጥርግ ብላችሁ ጥፉ አለች። ደስ አይልም? ምን ይላል? ከወጥ የሆነ ክርስቲያን የተገለበጠ መንፈስ፣ አባት ማያከብር፣ አገልጋይ ማያከብር፣ መሪ ማያከብር፣ በቃ የሚፈልገው ለካ ከየትም መጥቶ መድረክ ላይ መቆም ምን ዋጋ አለው? እሱ ማንም ይቆማል እኮ፣ ሁሉም ይቆማል። በቃ በዚቹ በትንሹ አኮረፈችው፣ ቀየረ። ቀይር ሰባት እኔ ጋር ግድ የለም። Church የሚቀይርም የማይቀይርም ኖረ አገልግሎታችን ይቀጥላል። ሃሌሉያ። የፈለገው መቀየር ዛሬ መብቱ ነው። እኔ እንዲህ ነው የምለው። ጌታን አይቀይር እንጂ ሰላም ነው። ጌታን አይቀይር እንጂ ከዛም ይቀይራላ። ሰላም ነው። ከዛም አንድ ቀን ያኛው ፓስተር የሆነ ነገር ብል ደግሞ ከዛም ይቀይራል። እነዚህ ክርስቲያኖች አላኮረፉም። ጥያቄ አለባችሁ፣ ችግር አለባችሁ። ሁሉ ጊዜ ሌት ቀን ወደ ጌታ፣ ወደ ነው አገልግሎት ጥቁር መጽሐፍ ይዘው ወደ church እየሄድኩ ነው። የ church መንፈስ ይግባባቸው። አሜን በል በኢየሱስ። ወደ church ነው የምሄደው። ዛሬ ነገ church እሄዳለሁ። ለምን? አገልግሎት አለብኝ። ኧረ ለአገልግሎት የሚያነሳሳ ነገር ነው እንደ ሌሎች። አዎ ጥያቄ ይኖርብኝ። ጥያቄና አገልግሎት አይገናኝም። አሜን። እስኪ አይገናኝም በላ። ጥያቄና አገልግሎት አይገናኝም። ችግርና አገልግሎት አይገናኝም። ኢየሱስ ይባረክ። ጫማ ሳይኖር አገልግለን እናውቃለን። ጌታ ይባረክ። አገልግሎት ጌታ ይገለገላል። አሜን። ቸራሻታይ ምንም ባይኖር እኮ ጌታ ይገለገላል። ደስ እንደውም ያ ክብር ነው ያስፈልጋል። ጌታ ይባረክ። ጫማ ሳይለብስ ሳይኖር እኮ ጌታ ይገለገላል። መዘራቆት እኮ የመጣው ስትልም እኮ ምንም ነገር ሱፎቼ በሙሉ አምጡልኝና ሳጥን ውስጥ አስገባኝ አትልም እኮ። በጨርቅ ተጠቅልለህ እኮ ነው መሬት የሚገባው። እስከዛ ድረስ ግን ምን ማለት አገልግል። የተጎዳ ያለ ሰው አገልግል በለው። አቻቻቻ አገልግል በለው። ታገልግል ይሆንልሃል በለው። አታኩርፍ በለው እባክህ። አታኩርፍ፣ በጌታ አታኩርፍ። አኩርፊያ በእግዚአብሔር ፊት አይሰራም። በጌታ ፊት ማገልገል፣ ዝቅ ብሎ ማገልገል። ከዛ አባት ይመጣና ከዛ ቢያስፈልግ በልጅ፣ ቢያስፈልግ በሀብት፣ ቢያስፈልግ በመኪና። መኪና ብርቅ አይደለም ወዳጄ። ሀብት እኮ ብርቅ አይደለም፣ ቤት ብርቅ አይደለም። ጌታ ይባረክ። ቤት ሰራም አልሰራም ትኖራለህ፣ ትኖራለህ፣ ትበላለህ፣ ትጠጣለህ። በቃ አለ ኖር። አንተ ግን ለጌታ መኖር ነው። እንደ ማንኛውም ሰው ትኖራለህ። በቃ ማንኛውም ሰው መከራየት ካለብህ ትከራያለህ። በቃ መግዛት ካለብህ ትገዛለህ ጊዜ ሲመጣ። ግን ለጌታ መኖር ግን ልዩነት አለው። ሃሌሉያ! ልዩነት የሚያመጣ ህይወት ያላኮረፉ አገልጋዮች ሲያገለግሉ ልዩነት ያመጣል። ኑሮ ባዶ ነው፣ ጌታ ይገለገልበታል። ነገር አልተሳካም፣ ጌታ ግን ይገለገልበታል። አገለግላለሁ በል፣ አገለግላለሁ በል። ስታገለግሉ ነገር ይቀየርላችኋል። የጸሎታችሁ መልስ ደጁን እያንኳኳ ይመጣል። እኔ አልቻልኩም፣ ልሄድ ወዴት ልሄድ ነው? እኛ በቃ ለመኪና እንጸልይ። መኪና ራሱ ቤት እያንኳኳ ነው የሚመጣው። ሌላ ሀገር ስትሄድ ለመኪና አትጸልይም እኮ። ሌላ ሀገር ስትሄድ የምትጸልየው ለምንድን ነው ታውቃለህ? ለጤና ነው የምትጸልየው። ጌታ ሆይ ጤናን ጠብቅ ነው የምትለው። አንዳንድ ሰው ጸልዮ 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 መኪና መጣ። ቤት ሲመጣ ምን ይላል? እባክህን ጨርሼ የሚበልበት እድሜ ስጠኝ ነው የሚለው። ትናንት ውሰደኝ አለው። ጌታ ሆይ ጨርሼ ጨርሼ የሚበልበትን እድሜ ስጠኝ ነው የሚለው። ጎን ያለ ሰው የትኛው ነው ጸሎት ይበሉት? ዘመን ይሆንልሃል።
ጥያቄ ረጅም ጊዜ ዘግይቷል። ነገር ግን ከዚህ በኋላ አይዘገይም። የሚሆነው እንዲህ ነው። ተድላና ደስታ ቤታችሁ ላይ ይሆናል። ይሆናል። ተድላ ይሆናል። ደስታ ይሆናል። ሃሌሉያ። ሌላኛው ነቀፌታችሁ ሁሉ ይወገዳል። አሜን። የትኛውም ነቀፌታ ቢሆን ከህይወታችሁ ላይ ይወገዳል። ኢየሱስ ያድናል። እስቲ ይወገዳል በለው። ነቀፌታ ይወገዳል። እስቲ ይወገዳል በለው። ያ እየተነቀፉ እውነት ነው። አንድ ነገር ስንዘጋ በተለይ ልጅን በተመለከተ ልጅ መሃንነት ቀላል ነገር አይደለም። ከቤተሰብ ይመጣል። ባህላችን ከባድ ነው ሊሆን ይችላል። በእያንዳንዱ ባህል ላይ ልዩነት አለውና እና በዛም ባህል በአይሁድም ባህል ደግሞ በጣም ከባድ ነገር አለ እና ልክ መሃንነት ካለ ያ ሰው የተረገመ ነው፣ እርግማን አለበት ስለሚባል እግዚአብሔር ግን ያንን ነቀፌታ ከሕይወታቸው አስወገደላቸው። አሜን አሜን። ባላችሁ ሃሌሉያ። እግዚአብሔር ነቀፌታቸውን አስወገደላቸው። እግዚአብሔር ከሕይወታቸው ችግራቸውን አስወገደላቸው። እግዚአብሔር በመልካም ነገር ወደ ሕይወታቸው መጣ። ያስጨነቃቸውን አስወገደላቸው። በቤታቸው ላይ ተድላና ደስታ ሆነ። አምስተኛ የመጨረሻ እንደቆማችሁ እንደዚህ ይሆናል። ከዚህ በኋላ አትቀደሙም። አልቀደምም በለው። አሁን አልቀደምም በለው። አሁን አልቀደምም በለው። ከዚህ በኋላ አትቀደምም አለ። ከዚህ በኋላ እንዲህ አይሆንም አለ። ከዚህ በኋላ ደስታ ይሆናል። ከዚህ በኋላ ሰላም ይሆናል። ኢየሱስ ይባረክ። ዮሐንስ በመወለዱ ብዙዎች ደስ ይላቸዋል። ተድላና ደስታ ይሆናል። ደስታ ይሆናል። ሰላም ይሆናል። እረፍት ይሆናል። ከዚህ በኋላ አትቀደምም። ተራው ያንተ ነው። ተራ ያንተ ነው። ተራ ያንቺ ነው። ተራ የእናንተ ነው። ተራ የእናንተ ነው። ይጸልይላችሁ ረባ ሸኮሞስ በጌታ በኢየሱስ ክርስቶስ ጌታ ሆይ እንደዚህ ጸልያለሁ። በማናቸውም ላይ በሕይወታችሁ ላይ እስካሁን ድረስ የተቀደሙበት ዘመን ከዚህ በኋላ እንዳይቀደሙ ጸልያለሁ። ደስታ እንዲሆን ጸልያለሁ። ተድላ እንዲሆን ጸልያለሁ። ኃይል እንዲሆን ጸልያለሁ። በረከት እንዲሆን ጸልያለሁ። ጉብኝት እንዲሆን ጸልያለሁ። ነገራቸው እንዲቀየር ጸልያለሁ። ታሪካቸው እንዲቀየር ጸልያለሁ። በኢየሱስ ስም ጸልያለሁ። ረባሼ ፓናስ ረባቻረለቦ ረባሰቦ ስም ይባረክ። እባካችሁ ከዚህ በኋላ ተራ ያንተ ነው። እኔ ተራ ያንተ ነው። ነገር አይዘገይም። ጥያቄ አይዘገይም። ሕይወት አይዘገይም። ኑሮ አይዘገይም። ልጅ አይዘገይም። ተስፋ ቃላችሁ አይዘገይም። ዛሬ እንደ ተስፋ ቃላችሁ ወደ ቤታችሁ ይመጣል። ወደ ተስፋችሁ ይመጣል። ወደ ነገሮቻችሁ ይመጣል። ራባሻ ስም ይባረክ ኢየሱስ። ተራ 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 በኢየሱስ ስም ይሄ ወር አሁን፣ ይሄ ወር አሁን፣ ይሄ ወር፣ ከዚህ በኋላ ያለው ወራቶች፣ ከዚህ በኋላ ያለው ቀናቶች፣ ከዚህ በኋላ ያለው ዓመታቶች በኢየሱስ የበረከት ይሆን፣ የደስታ ይሆን፣ የኃይል ይሆን፣ የሙላት ይሆን። አረባባባባ አባ ስም ይባረክ። ይችላል፣ ይችላል። በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የለም ወይ? ይችላል፣ ይችላል፣ ቃል ካፉ ይውጣ እንጂ ከሰማይ ሞቶ ይነሳ የለም ወይ?
ይችላል ይችላል በነገሬ።
ከሰማይ የሞተው ይነሳ
ይችላል
ብያለሁ።
በቤታችሁ ላይ፣ ሰላም በቤታችሁ ላይ፣ ደስታ በቤታችሁ ላይ፣ አዲስ ነገር በቤታችሁ ላይ። በቤታችሁ ላይ፣ ኃይል በቤታችሁ ላይ ይሁን በኢየሱስ ስም። ተራ የእሷ ይሁን፣ ተራ ይሁን፣ የመውጣት ተራ፣ የመድረስ ተራ። አራባባ ሼፖ።
ይችላል ብያለሁ በነገሬ ቃል ይውጣ ከሰማይ የሞተ ይነሳ የለም ወይ?
ታሪካችሁ ይቀየራል። አዲስ ነገር መሆን ይጀምራል። በኢየሱስ ስም እንደዚህ ነው የሚያውጀው። ዛሬ ያንተ ተራ ነው። ከዚህ በኋላ ያለው ዘመን ያንተ ነው። እግዚአብሔር ታሪክን ይቀይራል፣ ነገርን ይቀይራል፣ ቤትን ይቀይራል፣ ትዳርን ይቀይራል። እንደ ትናንትና አይሆንም። እንደ ትናንትና ዘመን አይሆንም። በኢየሱስ ስም አይሆንም፣ አይሆንም። አሜን አሜን። የተናቅክበት ዘመን ያበቃል። ከዚህ በኋላ ነቀፌታችሁ ይወገዳል። ሃሌሉያ። ሁላችሁ ከብዙዎች ፊት ጌታ ነቀፌታችሁን ሲያስወግድ እያየሁ ነው። አሜን፣ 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 አሜን። ነቀፌታሽ ይወገዳል በኢየሱስ ስም። ነቀፌታሽ፣ ነቀፌታሽ፣ ነቀፌታችሁ ተወገደ በኢየሱስ ስም። ነቀፌታ ይወገዳል በኢየሱስ ስም። ነቀፌታችሁ ለዘላለም ይወገድ፣ ይወገድ፣ ይወገድ። ለገባውም ላልገባውም ጸለይኩ። ጌታ እግዚአብሔር አምላክ ነቀፌታቸው ይወገድ፣ ነቀፌታቸው ይወገድ፣ ነቀፌታቸው ይወገድ። የወንድም ነቀፌታ ይወገድ በኢየሱስ ስም ይወገድ፣ በኢየሱስ ስም ይወገድ፣ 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 ይወገድ። ነቀፌታቸው ይወገድ። አራባሻ ጠበቅ በል ከጌታ ጋር። ነቀፌታ ይወገድ በኢየሱስ ስም ይወገዳል። ነቀፌታቸው ይወገዳል። አራባ ያሳኮማ ሴት ረበል ጸልዩ ጥቂት ደቂቆች። ነቀፌታቸውን የሚያስወግድ የጌታ መንፈስ፣ ነቀፌታቸውን የሚያስወግድ የጌታ መንፈስ፣ ታሪካቸውን የሚቀይር የጌታ መንፈስ፣ የወንድሜ ነቀፌት፣ የእህቴ ነቀፌት፣ የዘመኗ ነቀፌት በኢየሱስ ስም ይወገድ፣ ይወገድ፣ ይወገድ። የወንድሜ ነቀፌት ይወገድ። አዲስ ነገር መሆን ይጀምር፣ መሆን ይጀምር። ትናንትና ታሪክ ይቀየር። እንደ ትናንትና መቀጠል የለባቸው። እንደ አምና መቀጠል የለባቸው። እንደ ካቻምና መቀጠል የለባቸው። ጸልዩ፣ ጸልዩ። ጌታ ሆይ ዘመናቸው ይቀየር፣ ታሪካቸው ይቀየር። ብርሃን ዘመን ይሆን፣ ከፍታ ይሆን፣ ነቀፌታቸው ይወገድ። አዲስ ነገር መሆን ይጀምር። በኢየሱስ ስም ይጀምር፣ በኢየሱስ ስም ይጀምር፣ በኢየሱስ ስም ይጀምር። በጌታ በኢየሱስ ስም ታራባባባባባባስ ታሪካቸው ይቀየር፣ ታሪኩ ይቀየር፣ ታሪኩ ይቀየር። ነቀፌታ ይወገድ፣ ታሪኩ ይቀየር፣ ነቀፌታቸው ይወገድ፣ ይወገድ፣ ዛሬ ይወገድ፣ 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 ይወገድ። ከቤታቸው ይወገድ፣ ከሕይወታቸው ይወገድ። አባ ጸሎትን ትሰማለህ፣ ይወገድ ይላቸው በኢየሱስ ስም ይወገድ። እንደ ትናንትና አይቀጥል፣ እንደ አምናም አይቀጥል፣ እንደ ካቻምናም አይቀጥል፣ እንደ ኦራባባባሳኮማ እንዳለፈው ዘመን አይቀጥል። ሃሌሉያ! እንዳለፈው ዘመን አይሆንም። አሜን፣ አሜን፣ አሜን። ጌታ እንደዚህ ይለኛል፣ እንዳለፈው ዘመን አይሆንም። እንደ ባለፈው ዘመን ባንተ ላይ አይሆንም። እንዳለፈው ዘመን ባንቺ ላይ አይሆንም። እንዳለፈው ዘመን ባንተ ላይ አይሆንም። በኢየሱስ ስም ከብዙዎች ፊት ሁላችሁ፣ ከብዙዎች ሞት፣ ከብዙዎች ፊት ጌታ ነቀፌታውን ሲያስወግድ እያየሁ ነው። ተወገደ፣ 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 ተወገደ በሉ፣ ተወገደ በሉ። ሃሌሉያ። ዘመን የኔ ነው በሉ። ዘመኑ የኔ ነው በሉ። እንደ ትናንትና ዘመን በሉ አይሆንም በሉ። ነቀፌታ በለው፣ ተወግዶልኛል በለው። ጌታ አስወግዶታል በለው። ሃሌሉያ። ራሻ ኮማስ የብዙዎች አእምሮ፣ የብዙዎች ሰላም፣ የብዙዎች ጤንነታቸው ተጠበቀ። ሃሌሉያ። አንዳንዶች ላይ ብርሃን ሲበራ ያለው አይ፣ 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 አይ። አንድ ቤተሰብ ፊት እንደዚህ ያየው፣ በጣም ትልቅ ብርሃን ሲበራ ያየው። ኢየሱስ ይባረክ። አሜን። የትናንትና ዘመን አበቃ።
አሁን ግን እንዲህ ነው የሚሆነው። ታላቅ ብርሃን ሲወጣ አየሁ፣ ሲወጣ አየሁ። ሃሌሉያ! ኢየሱስ ይባረክ። ከዚህ በኋላ የብርሃን ዘመን ነው። ሃሌሉያ! ነቀፌታ ይወገዳል። ተወረባሻ እስቲ የብርሃን ዘመን በል፣ የከፍታ ህይወት በል፣ የከፍታ ዘመን በል። ነይ ወደዚህ እሷ ዘርጊ እጅሽን። በጌታ በኢየሱስ ለአንቺ መልካም ዘመን እንዲሆን ጸልያለሁ። የመልካም ዘመን፣ መልካም ዘመን ይሆን፣ መልካም ዘመን ይሆን። ተስፋ አስቆራጭ ለዘላለም የተመታ ይሆን። መልካም ዘመን ይሆን በኢየሱስ ስም። ሰው እንዳትሆኝ የተሰራብሽ ፈረሰ በኢየሱስ ስም። አሜን። መልካም ዘመን ይሁንልሽ። ዘመንሽ መልካም ይሆን በኢየሱስ ስም። ዘመንሽን ቀየርኩ። አሜን አሜን። ዘመንሽን ቀየርኩ። ዘመንሽን ቀየርኩ። ታሪክሽን ቀየርኩ በኢየሱስ ስም። እስካሁን ድረስ ያንከራተሽ ተመታ። አንከራታሽ መንፈስ ተወረባሻ በኢየሱስ ስም ተመታ፣ ተመታ፣ ተመታ። በሉ ድገምና ተመታ በሉ። ከዚህ በኋላ በሉ አልንከራተትም በሉ፣ አልንከራተትም በሉ፣ አልንከራተትም በሉ። አሜን ነው። በኢየሱስ ስም ሄደ፣ ሄደ በይ። ጌታ
እግዚአብሔር
የሚፈልገው ከአንቺ መጣበቅ ነው የሚፈልገው። ያንቺን ነገር ለመስራት፣ ያንቺን ጉዳይ ለመፈወስ እግዚአብሔር የሚፈልገው መጣበቅ፣ ከጌታ ጋር ጠበቅ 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 ያለ ህይወት፣ መቀነት በወገብ እንደሚጠብቅ ጠበቅ እንድትይ ጌታ ይፈልጋል። ጠበቅ ከማን ጋር? ከጌታ ጋር። ከዛ በኋላ ያንቺ ነገር ይሰራል። ና ነቢዩ፣ ያንቺ ነገር ይሰራል። ና፣ ያንቺ ነገር ይሰራል። አዎ፣ አለመቆምሽ፣ አለመረጋጋት ብዙ ነገርሽን እየመተብሻለሁ። ጌታን ጠብቂ፣ ነገርሽ ይሰራል። አሜን በይ። ጌታን ጠብቂ፣ ነገርሽ ይሰራል። አይ ከፍ አድርጊ እጅሽን በኢየሱስ ስም። ከዚህ በኋላ እንደ ትናንትናው ዘመን አይሆንም። ኢየሱስ ስም አይሆንም። በኢየሱስ ስም እንደ ትናንትናው ጊዜ አይሆንም። እግዚአብሔር አምላክ ሃሌሉያ ከፊት ለፊትሽ ቀድሟል። ቀደመልሽ፣ ቀድሟል። ጠላት ያሴረው ሴራ ተገለበጠ። የሟርት ክፋት እቅድ ተመታ በኢየሱስ ስም። ሰው አትሆኝም ያለሽ ከዛሬ ጀምሮ ተመቷል። ሰው መሆን ይሆናል። ሰው ይሆናል በል በቃ፣ ሰው ይሆናል በል በቃ። እናውጃለን፣ ሰው ትሆናለህ። እግዚአብሔር ዝም ብሎ አይናገርም፣ ሰው ያደርጋል። ከአንቺ አልፎ ተርፎ ለሌላ ትበቂያለሽ፣ ትተርፊያለሽ። መትረፍ ይሆናል፣ መትረፍ ይሆናል። አሜን ነው ወይ? እስቲ መትረፍ ይሆናል በሉ። ኢየሱስ ይባረክ። ተርፋለሁ በሉ፣ ተርፋለሁ በሉ። በቃ ለሌላ እስከምትተርፍ ድረስ ጌታ ይባርክሻል። በኢየሱስ ስም ና።
ብዬ ነው የመጣው የእግዚአብሔር ሰው ዛሬ መጨረሻ። አሜን።
አዎ በቃ ትንሽ ነው። ጌታ ደግሞ እንደዚህ ነው የሚያደርገው። አሁን ያለውን ረሳ፣ አዲስ ነገር ነው የሚጀምረው። ኢየሱስ ይባረክ። በኢየሱስ ስም።
አሜን።
ኦራ ባባባባባባ ሳኮባሼ ፓራላ ቦራ ባጃንዶሮ ለበደስ ጸለይክ በጌታ በኢየሱስ ስም። ተወራስ በኢየሱስ ክርስቶስ ስም። በዚህ ብላቴና ላይ የሚሰራ የትኛውም ኃይል የተመታ ይሁን። ዘመኑን ሁሉ በክፋት እጠቀማለሁ ብል ለዘላለም ለዘላለም በኢየሱስ ስም አእምሮ ይከፈት። ዘመኑ የተባረከ ይሁን በኢየሱስ ስም። ጠላት የሚያስበው ሁሉ ከንቱ ሆነ። እግዚአብሔር አምላክ በስኬት ባርከው። አእምሮ ይከፈት በኢየሱስ ስም። በትምህርት የትምህርት አእምሮ ዛሬ ከፈት። አዲስ ነገር ይሆን። ሰይጣን አውሬ የሚያስበው ተገለበጠ። ሂድ። ኢየሱስ ያድናል፣ ያድናል፣ ይታደጋል፣ ያድናል፣ ይታደጋል። ሃሌሉያ። ጠላት ያለው በልባካቸው ተመታ። የኔ ነገር ተለቀቀ በሉ። የጸሎት መልሴ በሉ። ከዚህ በኋላ ሃሌሉያ ደጀን እያንኳኳ፣ ቤትን እያንኳኳ ይመጣል። ሃሌሉያ። ነይ።
እንዲህ ነው የሚሆነው፣ ይቀየራል። አሁን ያለው ህይወት ይቀየራል። አሁን ያለው ኑሮ ይቀየራል። አምላክ እግዚአብሔር እንዲህ ይለኛል፣ እቀይራለሁ። ኑሯችሁንም ይቀይራል፣ እናንተንም ይቀይራል። መንፈሳዊ ህይወታችሁንም ይቀይራል። ማንኛውም ነገራችሁ ጌታ ይቀይራል። በኢየሱስ ስም ጠላትን ወሬ ከንቱ አድርጌያለሁ። ወሬኛውን ገልብጬዋለሁ። እናንተ ነው ነገሮቻችሁን ይቀይራል። ስራችሁን ይቀይራል። አካሄዳችሁን ይቀይራል።
ሪባ ሰማምት።
ሃሌሉያ። ነገሮቻችሁ ተቀየረ። ተቀየረ፣ እባክህ ተቀየረ በል። በተለይ የአንቺ ጌታ ምን እንደሚለው ቃል ኪዳን የሚል ጽሑፍ አለ። ቃል ኪዳን ምን? ቃል ኪዳን፣ ቃል ኪዳን በል እባክህ። ቃል ኪዳን ኢየሱስ ያድናል። ቃል ኪዳን ኢየሱስ ይባረክ። ጌታ እንዲህ ላይ የገባሁልሽ ቃል ኪዳን አለ። ኢየሱስ ይባረክ። እግዚአብሔር ከድሮ ጀምሮ የተናገረሽ ቃል ኪዳን አለ። ያን ኪዳን ግን አሁን መፈጸም ይጀምራል። ይፈጸማል በለው፣ ይፈጸማል በለው። ኢየሱስ ይባረክ። እንደ ትናንትና አይሆንም፣ እንደ አምናም አይሆንም፣ እንደ ካቻምናም አይሆንም። ነገር ተቀየረ። ሃሌሉያ እላችሁ ዛሬ ነገ አይደለም። ኢየሱስ ይባረክ። ዛሬ ነገ፣ ነገ ዛሬ አይደለም። ዛሬ የዛሬ ነገ በነገ በዛሬ መነጽር ነገ ካያችሁ ትሳሳታላችሁ። ዛሬ ነገ አይደለም፣ ነገ የተሻለ ቀን ነው። እናንተ ቤት ይሆናል። ነገ መልካም ይሆናል። ነገ መልካም ይሆናል። ነገ እህል ይሸመታል። ነገ ብር ይሸመታል። አጨብጭብ ለጌታ ክብር። ወይ አካሞሰ ጠላት ያለው በእናንተ ላይ አይሆንም። እንደ ቃሉ ነው የሚሆነው። እግዚአብሔር እንዳላችሁ ነገ መልካም ይሆናል። ነገ መልካም ነው። ነገያችሁ ማንም አያውቅም። ጌታ ነው የሚያውቀው። ሴጣን ነገ ምን ትሆኛለሽ እንዴ? ምን ነው ሴቶች ነገያችሁ ምን ይሆናል? መልካም ይሆናል።
መልካም ይሆናል።
ወጣቶች አይደለም?
መልካም ይሆናል።
መልካም ይሆናል። እድገታችሁን የሚገታው መጥቻለሁ። ነገ ምን ይሆናል? ቾ ቾ ቾ ቾ። አንዳንድ ሰይጣን ሁልጊዜ ስብከቱ ምንድን ነው ካላችሁ ነገ አለ፣ ነገ ትሆኛለሽ፣ ነገ እንትን ትሆናለህ፣ ምን ትበላለህ፣ ምን ትጠጣለህ፣ ምን ትለብሳለህ ነው። እኔ አባ ደግሞ ነገ መልካም ሆነ፣ ነገ ትኖራለህ፣ ገና ይተርፋል፣ ገና ለልጅ ትደርሳለህ፣ ትበቃለህ፣ ትመግባለህ፣ ለብዙዎች አባት እናት ትሆናለህ፣ ትሆናለህ ብለው በኢየሱስ ስም በሕይወታችሁ ሆነ። በጌታ በኢየሱስ ስም ሆነ። በኢየሱስ ስም በጌታ የእናንተን ዘመን ባረኩ፣ ሕይወታችሁን ባረኩ በኢየሱስ ስም። ከንቱ አይሆን፣ ከንቱ ዘመን አይሆን፣ ከንቱ ሕይወት አይሆን። ወጣትነታችሁን የሚፈልጉ መጥቻለሁ። ዘመናችሁ ብሩክ ይሆን፣ ተስፋችሁ ለምለም በኢየሱስ ስም፣ በኢየሱስ ስም ዘመናችሁን ባርክ ያለው እግዚአብሔር ዘመናችሁን ሕይወታችሁን ይባርካል። ቀኝ እጃችሁን ከፍ አድርጉና ባርካችሁ ልጨርስ። ኢየሱስን ባርክ። ጌታ ሆይ ባርካቸው። አያያያያ ለነታዴ ቤት ምን አየሁ? ብርሃን አየሁ። ሲበራ ሲወጣ አየሁ። ብርሃን ሲወጣ አየሁ። ሃሌሉያ። ጨለማ ዘመን አልፎ ከዚህ በኋላ የብርሃን ዘመን፣ የብርሃን ዘመን፣ የክብር ዘመን፣ ነቀፌታ ተወግዶ መከራ አልፎ በክብር የመኖር ሆነ በኢየሱስ ስም። ሰይጣን አጨልማለሁ ይላል፣ አባት ግን ብርሃን። ሰይጣን አይሆንም፣ የኔ አባት ግን ይሆናል። ሰይጣን ይገድባችኋል ይላል፣ ጌታ ግን አትገደቡ። ሰይጣን ይገደብ በል። ሰዓት ስለሌለ ለብዙ ሰው መጸለይ እችላለሁ። ጌታ ይባረክ። ጌታ በሰጠን ጸጋ ስሙ ይባረክ። ብርሃን ሃሌሉያ። ሰይጣን አጨልማል ስል ጌታ ግን ብርሃን። ነገ እንዴት ትሆናለህ ስል ደግሞ ጌታ ነገ የተሻለ ነገር፣ ከዛሬ የተሻለ ከፍታ፣ ክብር። ኧረ ለቤታችሁና ለእናንተ የከፍታ ዘመን ከፍታችኋል። የክብር ዘመን አለ። ጠላት ያለው ተመታ። የጠላትን ድምፅ የኔ አባት በድምፁ ሻረው። ድምፅን በድምፅ የመሻር አቅም አለው የኔ አባት። ከአሜሪካ ድምፅ ይበልጠዋል። ኢየሱስ ይበልጣል። ጌታ ጠላት ያለው ሽሮታል። ጌታ ያለው ሆነ። ጌታ ያለው ሆነ። ዘመናችሁ ተባረከ። ዝቅ በሉና ወደ መሬት ዝቅ ብላችሁ መሬቱን ያዙ። በኢየሱስ ስም በሉ። ይሄ የኢትዮጵያ መሬት የተፈወሰች ትሆን፣ የተፈወሰች ትሆን። ይህ አካባቢ ይፈወስ፣ አየሩ ይፈወስ፣ ህዝቡ ይፈወስ፣ ጅን ይወጋ፣ አመፀኛ ይወጋ፣ ክፉ ይደፋ፣ በኢየሱስ ስም ይደፋ። ምሕረት ለዚህ አገር ይሆን። በዚህ አገር ላይ ጌታ የፈሰሱ ደሞች በኢየሱስ ክርስቶስ ስም ጌታ ሆይ በምሕረት ይታጠቡ። ሰይጣን ያለው አይሆን፣ ሟርት ያለው አይሆን። ከዚህ በኋላ ያለው ወራቶች ባርክልን። ህዝብን አንተ ባርከው፣ ሀገራችንን አስባት፣ ኢትዮጵያን ጎብኛት። አሁን ያለው የኑሮ ውድነት፣ መከራ፣ ግራ መጋባት፣ ጦርነት፣ አለመረጋጋት ከዚህ ከተማ የተሻረ ይሆን፣ ከዚህ ሀገር የተሻረ ይሆን፣ የተሻረ ይሆን። ሰላም ለሁላችን ይሆን። በሰላም አሳድረን በፊታቸው ቅድመ ውጣ። አገራችን ባርክልን። ከዚህ በኋላ ያለው ሳምንት የተባረከ ይሆን። ጌታ ሆይ፣ ይህንን የጾም ወራቶች ድርቅ ያለ፣ መከራ ያለ፣ ክፋት ያለ፣ እርኩሰት ያውጃለሁ ለዘላለም የተገለበጠ በኢየሱስ ስም ህዝቡ ጌታና አባት ሆይ ከጾሙ በላይ አንተን ማሰብ የሚችልበትን፣ ወንድምን ማሰብ የሚችልበትን አቅም አብዛለት። ክብር ላንተ ይሆን። ሀገራችን ኢትዮጵያ ባርካት። እናመሰግናለን።